ከእናንተ አዥጎድጉጄ ኪሴን መሙላት አልፈልግም። እናንተ ደግሞ ህፃን ልጆች አይደላችሁም፣ የምትታለሉ ህፃን ልጆች አይደላችሁም። ለምን ብላችሁ ትታለላችሁ? የሰው ገንዘብ ዙሮ ዙሮ የሰው ገንዘብ ጠቀሜታ የለውም። ይጥላን እንጂ አያቆምም የሰው ገንዘብ። ስለዚህ ምንም ነገር የጨመርኩባችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ውድ ቤተሰቦቼ ትናንት በለቀኩት ቪዲዮ ላይ የተወሰናችሁ እህቶች ውድ ነው ምናምን እያላችሁ ነበር። እኔ እኮ ማለት ነው ግዴታ ግዙ አላልኩም አይደል እንዴ? ግዴታም ደግሞ ኪሳችሁ ገብቻ አላወጣሁም አይደል እንዴ? የሚፈልግ ይገዛል፣ የማይፈልግ አይገዛም አይደል? እስቲል እንኳ ማለት ነው እኔ የእውነት ለመናገር ወላሂ ነው የምላችሁ የትራንስፖርት የማልቆርጥ ሰው ነኝ ታውቃላችሁ። የትራንስፖርት ማለት ነው። ለምን ስቃያችሁን ስለማቀዘኑልን ምናምን የምን ማዘን ነው እንዴ? መግዛት መብታችሁ ነው፣ አለመግዛት መብታችሁ ነው። የምን ማዘን ነው? እጅና እግር እያላችሁ ምንድን ነው የሚታዘንላችሁ? እኔ እኮ ሀዲያ ልሰጥ አይደለም እኮ ገዝቼ አምጥቼ እንጂ በገንዘቤ ገዝቼ አምጥቼ እንጂ ሀዲያ ልሰጥ አይደለም ያመጣሁት። መተዛዘን የሚባል ነገር የለም። ገበያ ከሆነ ገበያ ነው። ለምን ነው የማዝንላችሁ? እኔ ከዛፍ እሸመጥጣለሁ ወይስ ከመሬት ቆፍሬ እዋጣለሁ? ስለዚህ ብዙ ብዙ እንደማታውቁ አትሁኑ። እኔ እንደ ማንኛውም እከሌ እከሌ አይደለም፣ እንደ ማንኛውም ሰው ገፋፊ አይደለሁኝም። ስቃያችሁ ስለሚገባኝ አረብ ሀገር ሴቶች ምንም እንዲያትበሉ ነው የምፈልገው እንጂ እኔ የራሴን ኪስ ብቻ ለማድለብ አይደለም። ሱካር 55 ነው የሰጠኝ ልጅየው፣ 60 ብር ነው ያልኳችሁ አይደል? 55 ነው 60 ብር። ከዛ ድረስ እዚህ ድረስ የማመጣበት ደግሞ ያ የትራንስፖርት ነው ማለት ነው እንጂ ለእኔ እንደዚህ የሚገባ ኪሴ የሚገባ ገንዘብ አይደለም። አንዳንድ ጊዜ በሀቅ ስትቆሙ ሀቅን ሊያስለቅቋችሁ የሚነሱ ሰዎች አሉ። ለምን የማይሆንልኝን ነገር አይሆንልኝም ብዬ ተወው እንደው እንጂ በውድ አምጥቼ በውድ ለእናንተ ለመስጠት በጣም ነው የሚሰቀጥጠኝ ታውቃላችሁ። ስለዚህ የሁኔታው ነው፣ የገበያ ሁኔታ ነው፣ የዓለም ገበያ ነው። መጠየቅም ትችላላችሁ ደግሞ ማለት ነው። ስለዚህ ግዴታችሁ አይደለም፣ ወዳችሁ ነው እንጂ ገበያ ይሄ እኮ ወዳችሁ የምትገበያዩበት ነገር ነው እንጂ በግዴታ ጉሮሯችሁን ታንቃችሁ የምትከፍሉት ወይም ደግሞ የምታደርጉት ነገር አይደለም። በፍላጎት የምታደርጉት ነገር ነው። ስለዚህ ብዙ ነገር ለማስወራት አትሞክሩ። ገባችሁ? እኔ ከእናንተ ምንም ምንም እንኳን ምንም እንዲመጣብኝ እራሱ አልፈልግም። ታውቃላችሁ? እንተዛዘን ምናምን አዘንታ ምን አመጣው? ወደሽ የምትገዢው ወደሽ የምትቀበይው ነው እንጂ እኮ ግዴታ ወይም የሆነ የሞት ፍርድ መጥቶባችሁ አይደለም አይደል እንዴ? ቤተሰብ ለማስደሰት ነው አይደል የተነሳችሁት? ስለዚህ በዓለም ገበያ እንጂ የተባላችሁት ከዓለም ገበያ በላይ አልተባላችሁም። ያም ደግሞ ግዴታችሁ አይደለም። በቃ ቁም ነገሩ ማለት ነው ግዴታችሁ አይደለም። መተው መብት አላችሁ። ደግሞም እዛው ለቤተሰብ ሰተን እናስገዛ ምናምን ትችላላችሁ። ለቤተሰብም ሰጥቶ ማስገዛት ይቻላል። ከዛም መላክ ትችላላችሁ። እንደፈለጋችሁ ማለት ነው። የግዴታ ከሀያት እንድትገዙ አይደለም። የግዴታ ወይም ደግሞ ለሀያት ሀያት ግዙልኝ ያለቻችሁ እኔ እኮ በቃ የሆነ የለመንኳችሁ እኮ ነው የመሰላችሁ፣ ወይም ደግሞ ለእኔ የምገዙልኝ እኮ ነው ያስመሰላችሁት ማለት ነው። እንዴ ለእኔ እኮ አይደለም የምገዙት፣ ለቤተሰቦቻችሁ እኮ ነው የምገዙት። ከዚህ እዛ ድረስ እጅ የምሰጥበትን የጉልበቴን እንኳ አላሰብኩም ታውቃላችሁ። የትራንስፖርት ስኳር ላይ 55 ብር ነው ኪሎ፣ 60 ብር ነው ያልኳችሁ። ያ ደግሞ የትራንስፖርት ነው። ማንኛውንም ሰው መጠየቅ ትችላላችሁ። እኔ እኮ ለየግላችሁ አይደለም የምነግራችሁ፣ ሚዲያ ላይ እኮ ነው የምነግራችሁ። የሚጠየቅ ነው ያለ ነው። 380 ነው ኪሎ እንትን ማን ነው 1 ኪሎ ቡና 380 ብር ነው። መጠየቅ ትችላላችሁ።
እንዲሁም ደግሞ አንድ ማነው 5 ሊትር ዘይት ስንት ነው? እኔ የገዛሁት 700 ብር ነው። 5 ሊትር ማለት ነው። 550 የገዛሁላት እህት አለች። እኔ ግን የገዛሁ ስንት ነው? 700 ብር ነው የገዛሁ ማለት ነው። አሁን ስንት ሆኗል? 3 ሊትር 450 ነው። ገባሹ? 5 ሊትር 800 ብር ነው። መጠየቅ ትችላላችሁ። ይሄ የምናገረው ያየሁትንና ያየሁትን ነው የምነግራችሁ ማለት ነው። ወይስ እኔ ከስሬ እናንተ በጥሩ በቅናሽ እንዲሰጣችሁ ነው የምትፈልጉት? እኔ እኮ discount እያደረኩ እኮ አይደለም የምሸጠው። ስለዚህ አስተሳሰባችሁን አስተካክሉ። የምትናገሩትን የምትጽፉትን ነገር ራሱ አስተካክሉ። በነገራችን ላይ እኔ ብዙም comment የማየቱ እንትን የለኝም። ምክንያቱም ካለኝ ጊዜ አንጻር ብዙም comment ጋር እንትን አልልም። ግን ደግሞ መናገር ያለብኝን ነገር ሳልናገር ማለፍ የሌለብኝን ነገር ነው የምነግራችሁ። ተረዳችሁ? ለምኛችሁ የሆነ በቃ እባካችሁ እርዱኝ ብዬ የሆነ ነገር እርዱኝ ያልኳችሁ ነው የመሰላችሁ፣ ወይም ደግሞ እኔ እንጃ እንዴት እንዲያሰባችሁት አላውቅም። ይልቅ የሚፈልጉትን ሰዎች አታከላክሏቸው፣ በእናንተ የተነሳ ማለት ነው። ስለዚህ ከዛም ገዝታችሁ መላክ ትችላላችሁ እንደነገርኳችሁ፣ እዛውም ደግሞ ከዚህም ደግሞ መግዛት ትችላላችሁ። ሙሉ መብት አላችሁ እንዴ። ስለዚህ ይሄንን ይመስላል ማለት ነው ጓደኞቼ። በጣም መናገር ያለብኝን ነገር ነው የምነግራችሁ። አንዳንድ ጊዜ ሀቅ ይዛችሁ ስትሄዱ የሆነ ሀቁን እንትን እያላችሁ ስትናገሩና እኔ እዛው የምገዛበትን ራሱ እንዲታቁልኝ እፈልጋለሁ፣ በማይገርማችሁ ማለት ነው። እዛው ከሰዎቹ የጉልበቴን ድካም የትራንስፖርት ምናምን ወላሂ አስቤ አላቅም። ሩቅ ሩቅ ቦታ ሄጄ አውቃለሁኝ። ሩቅ ቦታ ስሄድ ግን ወንድሜ ጋር ነው የምሄደው። ለወንድሜ 5 ሳንቲም ሰጥቼው አላቅም። ለምን እንዴ አንቺ ካለ ትራንስፖርት ነው እንደምታደርሺው ይሉኛል። እዛ ያለውን ስቃይ ስለማታውቁት ብዬ ነው እነሱን እንትን እምላቸው ማለት ነው። የትራንስፖርት እራሱ አልቆርጥም በማይገርማችሁ ማለት ነው። አሁን የእናንተ እውነት እውነቱን ስለተናገርኩላችሁ ወይም ደግሞ ይሄ ነው ብዬ ስለነገርኳችሁ ሊሆን ይችላል። የምፈራው ሰውን ሳይሆን አላህን ነው የምፈራው። ገባችሁ? ከእናንተ አጅጎድጉጄ ኪሴን መሙላት አልፈልግም። እናንተ ደግሞ ህፃን ልጆች አይደላችሁም፣ የምትታለሉ ህፃን ልጆች አይደላችሁም። ለምን ብላችሁ ትታለላላችሁ? ብዙ አማራጮች እያሉ መታለል የለባችሁም። እኔ ስላወራሁኝ፣ እኔ ከእናንተ ካቅማችሁ በላይ ስላልኳችሁ ያንን ነገር እናንተ አሚን ብላችሁ መቀበል የለባችሁም። እኔ ውድ ከሆነ የጠራሁባችሁ ርካሽ ቦታ ሄዳችሁ እንትን ማለት ትችላላችሁ። እንዲሁም ደግሞ ማዘዝ የምትችሉት ቤተሰብ አላችሁ፣ አልሐምዱሊላህ ቤተሰብን ማስገዛት ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል ጓደኞቼ። ስትናገሩ ለነገ ለራሴ ብላችሁ ተናገሩ እና ይሄን ይመስላል ማለት ነው ጓደኞቼ። በያላችሁበት አላህ ይጠብቃችሁ። ገንዘባችሁንም ካላግባብ ነገራችን ላይ ንጹህ ገንዘባችሁን ሽንት ቤት አጥባችሁ አያስበላባችሁ ነው የምለው። ምክንያቱም እኔም ያ ነገር ስለ አልፌበት ስለመጣሁኝ ይሄን ለማለት እወዳለሁ ማለት ነው። ስለዚህ ሀቅ ሀቁን ስለሚናገር ሰው ድሮም አይወደድም። ግን እኔ በሀቁ ነው እንጂ የምሄደው ከእናንተ የምገፍ ሰው አይደለሁኝም። መግፈፍም አልፈልግም። ምናልባት ለዛሬ ኪሴ ሊሞላልኝ ይችላል፣ ግን ጠቀሜታ የሰው ገንዘብ ዙሮ ዙሮ የሰው ገንዘብ ጠቀሜታ የለውም። ይጥላን እንጂ አያቆምም የሰው ገንዘብ። ስለዚህ ምንም ነገር የጨመርኩባችሁ ነገር ኪሴን ለማድለብ ያረኩት ነገር ምንም ነገር የለም። እውነቲቱን ብቻ ነው የተናገርኩት። ለማንኛውም ሰላማችሁ ይብዛ፣ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።